ከባድ የሆነ ጊዜ እያሳለፋችሁ ነው? ነገሮች ተደራርበውባችሁ ፈጣሪ ምነው ረሳኝ ብላችሁ ተስፋ እየቆረጣችሁ ነው? እስቲ የዮሴፍን ታሪክ ላስታውሳችሁ። ቅዱስ ዮሴፍ ወንድሞቹ በጉድጓድ ውስጥ እርሱን መጣላቸው ሳያንሳቸው ለእስማኤላውያን ነጋዴዎች አሳልፈው ስለሸጡት ከፍተኛና ከባድ መከራ ተቀብሏል። ከዚህ በተጨማሪ በአለቃው በፈርዖን ቤት ውስጥ በታላቅ ታማኝነት በሚያገለግልበት ጊዜ ስራው ሁሉ የተቃናለት ቢሆንም እንኳን በጌታው ሚስት ተገቢ ያልሆነ ክስ ስለተመሰረተበት ለረዥም ጊዜ በወህኒ ቆይቷል። ይሁን እንጂ ነገር ሁሉ ለበጎ ነበረ። ዮሴፍ ወደ ወህኒ የሚያስጥለው ክስ ባይመሰረት ኖሮ ፈርዖን ስለ እርሱ ስለማይሰማ በመንግስቱ ውስጥ ሁለተኛውና ጠቅላይ ሚኒስቴሩ ለመሆን ባልበቃ ነበረ። ወንድሞቹ ጨካኝ ባይሆኑ ኖሮ ዮሴፍ በጲጢፋራ ቤት ባልተገኘ ነበረ። እንደዚያም ሆኖ የጲጢፋራ ሚስት ኃጢአተኛ ሆና ለዝሙት ባትመኘውና በሐሰት ባትወነጅለው ኖሮ ይህ ክሷ ወደ ወህኒ ባስጣለው ነበረ። ወደ ዘብጥያ ባይወርድ ኖሮ ደግሞ ለፈርዖን የዮሴፍን የህልም መፍታት ኃይል ከነገረው ከእልፍኝ አስከልካዩ ጋር ባልተዋወቀና ከእስር ቤት ወጥቶ በመንግስቱ ላይ የታመነ ሰው ለመሆን ባልበቃ ነበረ። ምናልባት እናንተም አሁን እየተደራረባባችሁ ያለው ፈተና ልክ እንደ ዮሴፍ ሊያነግሳችሁና ሊያከብራችሁ ቢሆንስ?